السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ሰላም በያላችሁበት፣ እኔ በጣም ሰላም ነኝ። ዛሬ ይዤላችሁ የመጣሁት በጣም ቀላል የሆነ የቁርስ አሰራር ነው። ቂጣ ፍርፍር ይባላል። ቂጣውን ፍርፍር ግን የፓስታ አይነት አድርጌ ነው የምሰራው። ከኔ ጋር ተከታተሉኝ እስከ መጨረሻው ድረስ ከኔ ጋር ሆኖ። እዚህ ጋር እንደምታዩት ይኸው አንድ ይኸውና ዱቄት አቅርቤያለሁ። ዱቄቱ እንደምታዩት ይሄ ነው፣ ይሄ ነው። ጨው አለኝ እዚህ ጋር። አሁን እዚህ ጋር እንደምታዩት ጨውና ዱቄት ብቻ ነው እንትን የምለው ማለት ነው። ተከታተሉ፣ ከኔ ጋር ሆኖ አብራችሁ ሆኖ። ዱቄቱን እንደምትመለከቱት ይሄ ነው። ጨው ይሄው እንደምታዩት ትንሽ ጨምራላችሁ ማለት ነው። አሁን ይህንን ውሃ ጨምሬ አቦካዋለሁ ማለት አቀጥናለሁ። ተከታተሉ እስከ መጨረሻው ድረስ ከኔ ጋር ሆኖ። እሺ አሁን ጨውና ዱቄቴን አድርጌያለሁ ማለት ነው። እዚህ ጋር እንደምታዩት ትንሽ ውሃ አመጣሁኝ። አሁን ውሃ ጨምርና አሸዋለሁ ማለት ነው። እናንተም ውሃ ጨምራችሁ እሹት ማለት ነው። ጨውና ዱቄት ብቻ ምንም አያስፈልግም። እንደዚህ ነው የሚሰራው ቂጣው፣ በጣም ቀላል ነው እና ጠንካራም ያደርጋል ማለት ነው። ሁላችሁም ቁርስን ይሄን መስራታችሁ መብላት በጣም አሪፍ ነው። ቀላል ስራ ነው። ጊዜ ይቆጥብላችኋል ማለት ነው። ተከታተሉኝ፣ ከኔ ጋር አብራችሁ ይሁኑ። እንዴት ናችሁ? ሰላም ናችሁ? በዚህ መልኩ ማለት ነው እንትኑም በዚህ መልኩ ዱቄቴን አሽቼ ጨርሻለሁ ማለት ነው። እንደምታዩት ቅጥነቱ የዚህን ያክል መሆን አለበት። የዚህን ያክል ማለት ነው። አያችሁት? ቅጥነቱ የዚህን ያክል መሆን አለበት። እዚህ ጋር እንደምታዩት ይኸው መጥበሻዬን ጥጃለሁ። ትንሽ ዘይት አድርጌ ሁሉንም እንደዚህ እስከ መጨረሻው ድረስ ማለት ነው። ሙሉውን እንደዚህ አድርጌ ማለት ነው። ሁሉንም አነካካዋለሁ ማለት ነው። ለምን ቂጣው እንዳይዝብኝ ማለት ነው፣ መጥበሻው ላይ እንዳይዘው እና በእንደዚህ ሁሉንም አዳርስና እንትን እለዋለሁ ማለት ነው። እሳቱን ብዙ እንትን ማድረግ አያስፈልግም። እሳቱን ቀነስ ማድረግ በጣም አሪፍ ነው። ለምንድነው እሳቱን የምቀንሰው? ቶሎ ሳይበስል እንዳያር ማለት ነው። ቀነስ አድርገው ከሆነ በጽሞና ይበስላል ማለት ነው። አሁን እንደምትመለከቱ እዚህ ጋር ዘይቴን መጥበሻዬ ላይ ቀብቻለሁ ማለት ነው። እዚህ ጋር ያቀጠንኳት ሊጥ አለች ትንሽዬ። እዚህ ሊጡን ያዘጋጀሁበት እንደነገርኳችሁ ትንሽ ጨውና ዱቄት ብቻ ነው፣ ውሃ በቃ ሌላ ምንም አያስፈልግም። በጣም ቀላል አሰራር ነው። ያው ፓስታ በፓስታ ዲዛይን ነው የምሰራው። ተከታተሉ፣ ከኔ ጋር ሆኖ አብላችሁ እስከ መጨረሻው ከኔ ጋር ሆኖ ማለት ነው። ሰላማችሁ ይብዛ። Like፣ share፣ subscribe ማድረግ አትርሱ። Comment ላይ አስተያየት ካላችሁ አስቀምጡልኝ፣ አስተያየት እቀበላለሁ። ስለምትከታተሉኝ አመሰግናለሁ። እስከ መጨረሻው ድረስ አብራችሁ ይሁኑ። ሰላም። እዚህ ጋር አሁን እየጋለልኝ ነው ማለት ነው። ማለት ትንሽ ትንሽ ይቀረዋል ማለት ነው። ትንሽ ይቀረዋል። ትንሽ እንትን ይበልልኝ ማለት ነው። አሁን እንደምታዩት ይኸው በዚህ መልኩ አድርጌያለሁ ማለት ነው። አያችሁት? እንደዚህ ነው። ስስ ማድረግ አለባችሁ። እኔ አሁን በስሱ ነው ያደረኩት። በስሱ ነው ያደረኩት። እና አሁን ይሄ ሲበስልልኝ እገለብጠዋለሁ ማለት ነው። ከታች ያለውን ወደ ላይ፣ ወደ ላይ ያለውን ወደ ታች አደርገዋለሁ ማለት ነው። ለምን በሁለቱም በኩል መብሰል አለበት እና ቀላል አሰራር ነው። ቀላል ቶሎ የሚደርስ ጊዜ ቆጣቢ ነው ማለት ነው። እንደገና ደግሞ በጣም ጤናማ ነው የሚያደርገው። በቅቤ ከፈለጋችሁ በቅቤ መስራት ትችላላችሁ። በቅቤ ያልፈለገ ሰው ደግሞ በማር ማዘጋጀት ይቻላል። በምትፈልጉት ነገር ማዘጋጀት ይቻላል ማለት ነው። በጣም ሀሪፍ ነው። እስከ መጨረሻው ድረስ ከኔ ጋር ሆኖ አሁን ልገለብጠው ነው ማለት ነው። አሁን ከታች እየበሰለልኝ ነው። ስለዚህ ልገልብጠው፣ ከኔ ጋር ሆኖ። አያችሁት? አሁን ገለበጥኩት። እንደምትመለከቱት ካልበሰለው በኩል የበሰለውን ከላይ አድርጌ ስስ ማድረግ አለባችሁ። ስስ አያችሁት? ስስ ማድረግ አለባችሁ።
ቀላል አሰራር ነው ብታዩት፣ በጣም ቀላል ነው። አሁን ይሄን አወጣና ሌላ ደግሞ አዘጋጃለሁ ማለት ነው። አያችሁ እንደምታዩት ያለ ነው እዚህ ጋር ማለት ነው። አንደኛው በስሎልኝ አወጣሁኝ። ይሄ ሁለተኛ ነው ማለት ነው። ሁለተኛው ቂጣዬ ነው ማለት ነው። አንደኛውን በስሎልኝ አውጥቻለሁ። ለከቱት ይኸው በስሎልኛል ማለት ነው። በዚህ መልኩ እንደዚህ በስሎልኛል ማለት ነው። ስለዚህ አሁን ይሄ ቂጣው መቀዝቀዝ አለበት። ተከታታይ ሁለተኛውን እስከማወጣ ማለት ነው። እዚህ ጋር እንደምትመለከቱት እየበሰለልኝ ነው። አያችሁት? እንደዚህ ማለት ነው። እየበሰለ ነው። እንደምታዩት እየበሰለ ነው። እየበሰለልኝ ነው። አሁን በሰለልኝ። ከታች ያለው በሰለ። እስኪ ልገለብጥ ነው። አያችሁት? ገለበጥኩት ማለት ነው። ከታች ያለው በሰለልኝ፣ ገለበጥኩት። ይሄ ሁለተኛው ቂጣ ነው ማለት ነው። ሁለተኛው ቂጣ ነው። እና በዚህ መልኩ ሰርታችሁ በጣም ቀላል፣ ደቂቃ ቆጣቢ ነው፣ ሰዓት ቆጣቢ ነው። በጣም አሪፍ ቁርስ ነው። በማር መስራት ትችላላችሁ፣ በቅቤ። እኔ የተዘጋጀሁት በቅቤ ለመስራት ነው። ከኔ ጋር አብራችሁ ሁኑ። አሁን ይሄ እየበሰለልኝ ነው ማለት ነው። እንደምትመለከቱት እየበሰለ ነው። ተከታታይ። Okay፣ አሁን ማለት ነው አውጥቻለሁ፣ በስሎልኛል። አሁን በዚህ መልኩ እንደምታዩት በዚህ መልኩ ትጠቀልሉታላችሁ። ቂጣውን በደንብ አድርጋችሁ ትጠቀልሉታላችሁ፣ ሳንዱሽ እንደሚሰራ ማለት ነው። እንደዚህ አድርጋችሁ አሁን ይሄ አልቀዘቀዘልኝም እና ነው ማለት ነው። ሲቀዘቅዝ ግን እንደዚህኛው እጠቀልለዋለሁ። እንደዚህ ጠቀለልና ቆርጠዋለሁ ማለት ነው። በቢላው በዚህ ቆርጠዋለሁ። ተከታተሉ እስከ መጨረሻው ድረስ ከኔ ጋር ሆኖ። ሰላም ሰላም ጓደኞቼ፣ አሁን በዚህ መልኩ አዘጋጅቼዋለሁ ማለት ነው። እንደምታዩት እንደ ፓስታ አደረግኩ ማለት ነው። ሁለት ቂጣ ነው። እዚህ ጋር አንደኛው ቂጣ ነው። እዚህ ጋር አንደኛው ቂጣ ማለት ነው። ሁለቱንም ቂጣ እንደዛ አዘጋጅቼዋለሁ። አሁን ምንድነው የሚጠበቅብኝ ከኔ? ይህንን ትንሽ በርበሬ አደርግና ትንሽ ቅቤ አድርጌ ሁለቱን እለውሰዋለሁ ማለት ነው። እስከ መጨረሻው ድረስ ከኔ ጋር ሁኑ። በጣም ጣፋጭ ነው። ቀላል ጊዜ ቆጣቢ የሆነ ቂጣ ፍርፍር። ይህን ብትበሉ በጣም ጠንካራ ትሆናላችሁ። ሰውነታችሁ ራሱ ጥምጥም ይላል። ቦርጭ ምናምን አታወጡም ማለት ነው። አሁን አዘጋጅቼዋለሁ በዚህ መልኩ። አሁን እዛ ትንሽ እጣዋያ ላይ መጥበሻው ላይ ትንሽ ቅቤ ትንሽ በርበሬ አደርግና አደባልቃለሁ ማለት ነው። እሳት ላይ አድርጌ ትንሽ ማለት ነው። ተከታተሉ ከኔ ጋር አብራችሁ ሁኑ እስከ መጨረሻው ድረስ። ቀላል ስራ ነው። ቤታችሁ ሰርታችሁ ተመገቡት። Okay እህት ወንድሞቼ፣ በዚህ መልኩ አሁን እዚህ ጋር ጣዋ አድርጌ ያለሁን እዚህ ጋር ቅቤ ያለኝ፣ እዚህ ጋር እንደምታዩት ቅቤ ያለኝ፣ እዚህ በርበሬ ያለኝ፣ እዚህ ጋር ቂጣው ማለት ነው። ቂጣው እንደዚህ መልኩ እንደዚህ እንዲሆንላችሁ ከፈለጋችሁ እሳቱን በጣም መቀነስ አለባችሁ። እሳቱን ቀንሳችሁ ታበስሉታላችሁ ማለት ነው። እሳቱን ስትቀንሱት ቂጣው አያርም ማለት ነው። በዚህ መልኩ ውብ የሆነ ቂጣ ማለት ነው። አሁን እዚህ ጋር እንደምትመለከቱት ቅቤን እጨምራለሁ። እዚህ ጋር እያችሁት ቅቤን ጨምሬያለሁ። ቅቤን ጨምሬያለሁ። መጥበሻው ትንሽ ግሎልኛል ማለት ነው። ብዙም እንትን አልልም እኔ በርበሬ ብዙ አልፈልግም። በርበሬ ብዙ መፈለግ የፈለገ ሰው ብዙ መጨመር ይችላል። በማር ከፈለጋችሁ በማር መለወስ ትችላላችሁ። እኔ አሁን እንደምትመለከቱት እችን በርበሬ ጨምሬያለሁ ማለት ነው። ተከታተሉኝ እሺ። አሁን እዚህ ጋር እያችሁት ቅቤው እና በርበሬው ትንሽ እንትን እያለልኝ ማለት ነው። አሁን እዚህ ጋር ያዘጋጀሁትን ቅቤ ጨምራለሁ። ማን ነው እዚህ ጋር ያዘጋጀሁትን ቂጣ ጨመርኩ ማለት ነው። አያችሁት? በዚህ መልኩ ማቀላቀል ማለት ነው። በዚህ መልኩ አቀላቅሉት፣ ሁሉም አንድ አይነት እንዲሆንላችሁ። ይሄው በቃ ይህን ይመስላል ማለት ነው። አሁን ላወጣው ነው በቃው ማለት ነው። ብዙም እሳት አይነካውም። ብዙም እሳት እንትን ማለት የለበትም። ቅቤውም የተዘጋጀ ነው፣ ቂጣውም የበሰለ ነው። በዚህ መልኩ ጨርሻለሁ። ውድና የተከበራችሁ ደንበኞቻችን እህት ወንድሞቻችን፣ እንዴት ናችሁ? ሰላማችሁ ይብዛ። እዚህ ጋር እንደምታዩት ቂጣውን ሰርቼ ጨርሻለሁ ማለት ነው። በዚህ መልኩ እስኪ እንደምታዩት እንደዚህ ነው። ፓስታ ነው የሚመስለው። ቀላል ነው አሰራሩ። ሰዎች ዘይት የምትፈልጉ በዘይት፣ ዘይት የማትፈልጉ ደግሞ ምን ታደርጋላችሁ መሰላችሁ? ማር ማድረግ ትችላላችሁ። በማር መስራት ትችላላችሁ። እኔ ዛሬ የሰራሁት በቅቤ ነው ማለት ነው። በቅቤና በበርበሬ ይሄንን ቀጥታ መመገብ ነው። ሰላማችሁ ይብዛ። እስከ መጨረሻው ድረስ ከእኔ ጋር ሁኑ። ይሄ አሁን ፓስታ ቅርጽ ነው፣ ቂጣ ፍርፍር። Share፣ subscribe፣ like ማድረግ አትርሱ። ሰላም ሁኑልኝ። ይኸው አሪፍ የሆነ ቂጣ ፍርፍር እስከ መጨረሻው ድረስ ከኔ ጋር ሁኑ። Share፣ subscribe ማድረግ አትርሱ። ቀላል የሆነ የቂጣ ፍርፍር አሰራር ነው። ሰላም ሁኑልኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ምንጊዜም የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። እኔ በ comment ኣችሁ መሰረት የምትፈልጉትን ነገር አዘጋጅቼ አቀርብላችኋለሁ። ሰላም ሁኑልኝ።